السلام عليكم ورحمة الله وبركاته. الحمد لله رب العالمين الذي أحل لعباده الطيبات من الرزق ونهاهم عن الخبائث، والصلاة والسلام على نبينا محمد المبعوث رحمة للعالمين الذي قال لا ضرر ولا ضرار، وعلى آله وأصحابه ومن على دربه سار. ثم أما بعد. ይህ የዕለተ እሁድ ረመዳን 25 1439 የተለያዩ ጉዳዮችን የምንዳስስበት ፕሮግራማችን ሲሆን ዛሬ በአላህ ፈቃድ ለማየት የምንሞክረው እጅግ በጣም ብዙ ሰዎችን እያጠቃና ሕይወታቸውን እየቀጠፈ ገንዘባቸውን ያለምንም ጥቅም እያባከነ ስላለው ሲጋራ ይሆናል። እነሆ ዲን አልእስላም የሰው ልጆችን ሕይወት ሊያስተካክል ነው የመጣው። ምን ማድረግ እንዳለብን፣ ምን መተው እንዳለብን ከትንሽ እስከ ትልቅ እያንዳንዱን ነገር አስተምሮናል። ነቢዩ የተላኩበትን አንዱ ዓላማ ሲነግረንና መገለጫቸውን ሲዘረዝርልን ንጹህና ጠቃሚ ጥሩ የሆኑ ነገሮችን ሐላል እንደሚያደርጉልን፣ ቆሻሻና ጎጂ መጥፎ የሆኑ ነገሮችን እንደሚከለክሉን አላህ ነግሮናል። ይህን ነጥብ መዳሰስ ካሰብኩኝ ረዥም ጊዜ ቢሆንም ከረመዳን የተሻለ ወቅት ስላላገኘሁለት የረመዳንን የመጨረሻውን እሁድ መርጫለሁ። እነሆ ረመዳን መላውን ሙስሊሞችን የሚቀይር ወር ነው። ከጌታው ጋር ከሰው ልጆች ጋርም ጭምር አኽላቁ ተበላሽቶ የነበረ ሰው በሙሉ አኽላቁን የሚያሳምርበት ወር ነው። ሶላት የማይሰግዱ የሚሰግዱበት፣ ጀማዓ የማይሰግዱና የመስጂዱን በር የማያውቁ መስጂድ የሚያዘወትሩበት ወር ነው። ሲጋራ የሚያጨሱ ሰዎችም ቀኑን ሙሉ ከሲጋራ ታቅበው የሚውሉበት ወር ነው። ወንድሜ ሆይ፣ እህቴ ሆይ፣ ረመዳን 30 ቀን 29 ቀን ቀኑን ሙሉ ከሲጋራ ታቅበህ እንደምትውለው ሌሊቱንም ከሲጋራ ታቅበህና ርቀህ ማደር ትችላለህ። የሲጋራን አደጋውን ክፋቱን ካወቅከው፣ ከዲኑ አንጻር የተከለከለ መሆኑን ከተረዳ፣ እነሆ ሲጋራ ማጨስ የዘመኑ ትልቅ አደጋ ነው። የብዙዎችን ጤና የሚያዛባ፣ ጉልበታቸውን የሚያደቅ፣ ቀስ ያለ ህይወታቸውን የሚቀጥፍ መርዝ ነው። ሲጋራን የሚያጨስ ሰው አውቆም ሆነ ሳያቅ በራሱ እጅ ራሱን እየገደለ፣ በራሱ እግር ወደ መቀበሪያው ጉድጓድ እየተጓዘ ነው። ቆሞ ቢሄድም ውስጡ በተለያዩ በሽታዎች በስብሷል። በዛሬ አጭር መልእክት ቢሐውሊላሂ ወቁወቲሂ ሲጋራን በማጨስ የተመረዙ ሰዎች ይህ መጥፎ ስራቸው ራሳቸውም ላይ ይሁን ቤተሰባቸው፣ ማህበረሰባቸው ላይ ምን ያክል ጉዳት እንዳለው አውቀው እንዲታቀቡ፣ ከዚህ በላ አላህ የጠበቃቸው ሰዎችም ጌታቸውን እንዲያመሰግኑ የሚያደርጉ መረጃዎችን፣ ጠቃሚ ነጥቦችን ለመጥቀስ እንሞክራለን። ሲጋራ ለመጀመሪያ ጊዜ የተጀመረው የአውሮፓዎች ዘንድ ነው። ከዛ በኋላ ወደ ሙስሊሞች ሀገር የገባው በአሲያ በህንድና በኢራን በኩል አድርጎ 17ኛው ክፍለ ዘመን ላይ ነው። የሂጅራው 1000 ዓመት ከመግባቱ በፊት ሲጋራ የሚባል ነገር ሙስሊሞች ዓለም አይታወቅም ነበር። ለመጀመሪያ ጊዜ ወደ ሙስሊሞች ሀገር የገባው ከእንግሊዝ ተነስቶ ወደ ቱርክ በመጣ አንድ ክርስቲያን ግለሰብ አማካኝነት ነው። ከሱ ተቀብሎም አይሁዲ የሆነ ሰው ወደ ሞሮኮ ሀገር ሙስሊሞች እንዲገባ አድርገዋል። ከዛ በኋላ መላውን ህብረተሰብ ማጥቃት ጀምሯል። ወደ ሙስሊሞች ሀገር ይዞት የመጣው ክርስቲያን ግለሰብ ወደ ሌሎች ሙስሊሞች ሀገር ያሸጋገረው አይሁድ፣ ከዛም በኋላ የስርጭቱ ሁኔታ ሲታይ የጠላቶች እጅ እንዳለበት የሚያሳይ ነው። ሲጀምርም የሲጋራ ፋብሪካ ለመጀመሪያ ጊዜ ምድር ላይ የተመሰረተው አሜሪካ ውስጥ ነው። ለመጀመሪያ ጊዜ የትንባሆ ቅጠል የተተከለውም አሜሪካ ውስጥ ነው።
ሲጋራ ከታወቀበት ጊዜና ምድር ላይ ከተገኘበት ወቅት ጀምሮ የተለያዩ ሀገራት ባለስልጣኖች ለማስቀረትና ለመዋጋት ሙከራ አድርገዋል። ሩሲያ ሀገር ላይ ሲሸጥም ይሁን ሲገዛ የተገኘ ሰው አፍንጫው እንዲቆረጥ በማድረግ አሊያ ደግሞ ወደ ሳይቤሪያ እንዲባረር በማድረግ የሚቀጡበት ሁኔታ እንደነበረ በዚህ ዙሪያ የጻፉ ሰዎች ጠቅሰዋል። የቱርክ ገዢ የነበረው ሙራድም ሲጋራን ሲያጨስ ያገኘን ሰው እስከ ግድያ በሚደርስ እርምጃ የሚቀጣበት ሁኔታ ነበር። አፍንጫውን በመብሳት አፉ ላይ የጋለ ነሐስ በማንጠባጠብ የሚያጨስን ሰው የሚቀጡበት ሁኔታም ነበር። ጅምር ላይ በዚህ መልኩ ቢዋጉትም ከጊዜ በኋላ መላውን ዓለም ማጥለቅለቅ ችሏል። ሲጋራን የሚያጨሱ ሰዎች ውስጡ ላይ ያለውን መርዝና ጎጂ ንጥረ ነገር ቢያውቁት አይደለም በተደጋጋሚ ሊያጨሱት ከጭሱና ከሽታ ሁሉ ይሸሹ ነበር። ሲጋራ ውስጥ ካሉ መርዞች መሃል አንዱ ኒኮቲን ነው። በሲጋራ ማጨስ አማካኝነት በፍጥነት ወደ ሳምባ በመግባት ከጊዜ በኋላ ሳምባን ከአገልግሎት ውጭ የሚያደርግና ለከፍተኛ በሽታ የሚዳርግ ነገር ነው። ይህ ንጥረ ነገር በሲጋራ መልኩ ሳይሆን በደም ስር ቢሰጥ የሰውን ልጅ የመግደል ኃይል አለው። ወሀከዛ ለተለያዩ አይነት ካንሰሮች የሚዳርግ ንጥረ ነገርም ውስጡ ላይ አለ። እስትንፋስ ላይ መጨናነቅ እንዲኖር፣ ራስ ምታት እንዲኖር፣ የማዞር ስሜት እንዲኖርና ሳምባ እንዲነፋ፣ ትንሽ ነገር እንደሰሩ የድካም ስሜት እንዲሰማ መነሻ የሚሆኑ በርካታ ንጥረ ነገሮችም ውስጡ ላይ አሉ። እነዚህ ሁሉ ለአኼራችን ስንቅ እንድንሰንቅበት የተሰጠንን ጤና እንድናጣው ሰበብ ይሆናል። ጤና የሰው ልጆች ምድር ላይ ካሏቸው ነገሮች ሁሉ ትልቁና ዋናው። ጤና ከሌለ ምድርን የሚሞላ ሀብት ቢኖር ዋጋ የለው። ጤና ካለ ደግሞ ሁሉም ሊገኝና ሊደረስበት ይችላል። እነሆ ይህን ውድ ጤና እንድናጣ ከሚያደርጉ ነገሮች መሃል አንዱ ሲጋራ ማጨስ ነው። ሲጋራን እያመረቱ የሚያቀርቡና የሚሸጡ ሰዎች ለሰዎች ከፈን እየሸጡ የራሳቸውን ኪስ የሚሞሉ ሰዎች ናቸው። በሲጋራ የመጣ ስንቶች ለተለያዩ የካንሰር አይነቶች ተዳርገዋል። ስንቶች የልብ በሽተኛ ሆነዋል። ሲጋራ የሚያጨስ ሰው እጅግ በጣም በርካታ ያላቸው የካንሰር አይነቶችን ውስጡ ላይ ተሸክሞ ይሄዳል። በጊዜው ባለው ጤና ሊታለል አይገባውም። በሽታ ውስጥ ለውስጥ ስራውን ሲሰራ ቆይቶ የሆነ ሰዓት ላይ ነው ምልክቶቹ በድንገት መታየት የሚጀምሩት። ለጨጓራ፣ ለኩላሊት፣ ለጉሮሮና ለሳምባ ካንሰር በሰፊው የተጋለጠ ነው። ለስንት ዓመት ሳጨስ ኖሬ እስከዛሬ እንዲህ አይነት ስሜት አላየሁም የሚሉ ሊኖሩ ይችላል። ምልክቱን ስሜቱን አላየህም ማለት ችግሩ የለም ማለት አይደል። ሲጋራ የሚያጨስ ሰው የማስታወስ ችሎታው በጣም የወረደ ነው። ሁሌ እንደተጨናነቀና እንደተበሳጨ ነው። በማያስቆጡ ነገሮች እንደተቆጣና እንደገነፈለ ነው። የዓለም ጤና ድርጅት ካወጣቸው መረጃዎች መሃል አንዱ ላይ ከሰፈሩ መልእክቶች መሃል አንዱ የትኛውም ሀገር ላይ ሲጋራ ማጨስ ከተስፋፋ በተለያዩ በሽታ አይነቶችና ያለ እድሜ በጊዜ ለመሞት ትልቅ መነሻ መሆኑን ማንኛውም አስተዋይ የሆነ ሰው ሊያውቀው የሚችለው እውነታ ነው የሚል መልእክት ሰፍሯል። አንዱ ሲናገርም ለ25 ዓመት ገደማ የካንሰር በሽታን ሳክም ቆይቻለሁ። የጉሮሮ ካንሰር ያዘኝ ብሎ የመጣ በሙሉ ሲጋራ የሚያጨስ ሆኖ ነው ያገኘሁት። የጉሮሮ ካንሰር ይዞት ሊታከም መጥቶ ሲጋራ የማያጨስ ሰው አላየሁም ብሏል። ምክንያቱም እያንዳንዷ ሲጋራ የያዘችው ኒኮቲን የሚባለው መርዝ በጭስ መልኩ ሳይሆን ንጥረ ነገሩ ቀጥታ በደም ስሩ ለውሻ ቢሰጥ ወዲያውኑ ጸጥ የማድረግ ኃይል እንዳለው በግልጽ ተቀምጧል። እነሆ ሲጋራ ማጨስ አላህ የሰጠንን የቅያም ቀን ምን አደረክበት ብሎ የሚጠይቀንን ጤናችንን ለአደጋ ማጋለጥ ማለት። ይህ እንዳለ ሆኖ ሲጋራ ማጨስ ኢስራፍና ንብረትን ማውደም ነው። ሲጋራ የሚያጨስ ሰው በማጨሱ አዱንያውን አይገነባም፣ ኑሮውን አያሻሽልም። ሲጋራ ሊያጨስ ባወጣው ገንዘብም አኺራ አጅር አያገኝም፣ በል ይቀጣል፣ ይጠየቃል። በየቀኑ አንዳንድ ብር ሁለት ሁለት ብር አየር ላይ በተን ወንዝ ላይ ጣል ቢባል አንድ ሰው አሊያ ደግሞ የሆነ ሰው ሲጥል ቢታይ ማንኛውም ሰው ይሄን የሚያደርገው አካል የአእምሮ በሽተኛ መሆኑን አይጠራጠርም። ለሚያቃጥሉት ለሚያጨሱት ሲጋራ ብለው 2 ብርም ይሁን 5 ብር 10 ብር የሚያወጡ ሰዎች ሜዳ ላይ ወይም ውሃ ላይ ብርን ከሚጥል ሰው በምንም አይተናነሱ ቢብሱ እንጂ። እነዚያ ብር በመበተናቸው ኢኮኖሚያቸው እንጂ የሚጎዳው ጤናቸው አይጎዳም። ሲጋራ የሚያጨሱ ሰዎች ጤናቸውንም ገንዘባቸውንም ጭምር ነው የሚያጡ። ቤተሰቦቻቸው እንኳ በየቀኑ አንዳንድ ብር ቢወስዱባቸው ጸብ የሚያነሱ ሰዎች አሉ። ሲጋራ አይደለም አንዳንድ ብር 10 10 ብርና ከዛ በላይ የወሰደባቸው እንደ ወዳጅ ኪሳቸው ላይ ተሸክመውት ይውላል። ለቤት ወጪ ሲባሉ እጃቸው የሚንቀጠቀጥ፣ ልጆቻቸው ሊበሉበት ልጆቻቸው ሊጠጡበት ወጪ ማድረግ የሚከብዳቸው፣ ውዱን ጤናቸውን ግን ሊጎዱበት ባስፈለጋቸውና ትዝ ባላቸው ሰዓት ሁሉ የሚመዙ ሞኞች እጅግ በጣም ብዙ ናቸው። እስቲ ቆም ብለህ አስብ። በዚህ የተፈተንክ፣ በዚህ የተፈተንሽ፣ በየቀኑ ለሲጋራ የምታወጣውን ወጪ ለቤተሰቦች ብትሰጣቸው፣ ተቸግሮ ለሚለምን ሰው ብትሰጥ በአዱንያም ይሁን በአኼራ ምን ያክል ነው የምትጠቀመው? አዱንያ ሰዎችን በመርዳትና በማስደሰትህ ውስጥ ላይ የምታገኘው ደስታ አለ። አኼራ ላይ ደግሞ ለአላህ ብለህ ከሆነ የሰጠኸው እጥፍ ድርብ ሆኖ አላህ ዘንድ የተሻለ ሆኖ ታገኘዋል። በሲጋራ ከሆነ ግን ያወጣኸው አዱንያም ይሁን አኼራ ላይ የምታገኘው ጥቅም የለም። ሁለቱም ዓለም ላይ ብትጎዳ እንጂ። ለምስኪን ብትሰጥ ዱዓ ያደርግልሃል፣ ጀዛከላህ ኸይረን ይልሃል። ገንዘቡ ቀድሞ አኼራ ሄዶ ይጠብቅሃል። ለሲጋራ የምታወጣው ግን ገና ዱንያ ላይ በገዛ እጅህ ጤናህን ታጠበታለህ። አኼራ ላይ ሚን አይነ እክተሰበሁ ወፊማ አንፈቀሁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እያንዳንዱ ሰው ገንዘብን ከየት አመጣኸው ምን ላይ አዋልከው ተብሎ ይጠየቃል ተብሏልና ምርመራ ይጠብቅሃል። አላህ ተባረከ ወተዓላ 5 ሳንቲም ሳትቀር ገንዘብህን ምን አረከው ብሎ አላህ ሲጠይቅህ ሲጋራ አጨስኩበት ብለህ የመለስክ እንደሆነ ትልቅ ውርደት። ምን ሊያደርግልህ ምን ሊጠቅምህ የሚል ጥያቄ ይመጣል። ዲን አልእስላም ቆሻሻና ጎጂ የሆኑ ነገሮችን በሙሉ ሐራም አድርጓል። ነብዩን ሲልካቸው አላህ ተባረከ ወተዓላ ንጹህና ጠቃሚ ነገር ሐላል እንዲያደርጉ፣ ቆሻሻና ጎጂ ነገር ሐራም እንዲያደርጉ ነው የላከው። ከዛ ሲጋራን የሚያጨስ ሰው ሰዎች ከሱ ጋር በደስታና ነፃ ሆነው መኖር መቀራረብ አይችሉም። ከሱ የሚወጣው ሽታ ሰዎች እንዲርቁት ያደርጋል። አብረውት ያሉ ሰዎችንም ራሱንም አዛ ያደርጋል። ባለቤቱን አዛ ያደርጋል። ቤቱ ሲገባ ሽታው አይቻልም። ሲጋራ የሚያጨስ ሰው ከሰው አልፎ መላእክቶችንም ጭምር አዛ ያደርጋል። ከሱ ጋር አብረው የሚቀመጡ ሰዎች ባያጨሱ እንኳ ከሱ ያልተናነሰ በሽታ ያጠቃቸዋል ከሲጋራው በሚወጣው ጭስ። የሰፈሩንም አየር በመበከል ጎረቤቶቹንም ጭምር አዛ ሊያደርግና ሊጎዳ ይችላል። እናቱ ማህፀን ውስጥ ያለ ህፃን ጽንስ እንኳ ሳይቀር እሱ በሚያጨሰው ይጎዳል። ሲጋራ ማጨስ ትልቅ በሽታ ነው። ለዚህም ነው ዓለም ላይ የተለያዩ ሀገራት ላይ ሲጋራ የሚያጨሱ ሰዎችን ለማስታመም እንዲያቆሙ ለማድረግ ተብሎ ተቋሞች የተመሰረቱበት ሁኔታ። ሲጋራ ማጨስ ስልጣኔ የሚመስላቸው ሰዎች አሉ።
በሐቂቃው ግን አላዋቂነትና ኋላ ቀርነት ነው። ይህ እንዳለ ሆኖ ሁሉም አደንዛዥ እጽ በመውሰድ የተበከሉና የተመረዙ ሰዎች ሲጋራ የሚያጨሱ ናቸው። ሲጋራ ወደ ሌሎችም ሱሶች ይዞ ይሄዳል ማለት ነው። ብልህና አስተዋይ ከሆንክ ነገሩ ስር ሳይሰድ ልታቆም ይገባል። ከተከበሩ ንጹህ ከሆኑ ሰዎች ራስን ልታሰልፍ ይገባል። ሰዎች በሽታ ምክንያት እንዲርቁህ፣ ጥርስህ እንዲቆሽና እንዲበላሽ፣ ያለ እድሜ ፊትህ እንዲጨማደድና መልክህ ውበትህ እንዲጠፋ የሚያደርግን ነገር በገዛ እጅህ ከማድረግ ልትታቀብ ይገባል። አላህ ተባረከ ወተዓላ በሰጠህ ገንዘብ ሐላልን ልትበላ ንጹህ ነገር ልትጠቀም ይገባል። ሞትን በገዛ ገንዘብህ ከመግዛት ልትርቅና ልትጠነቀቅ፣ ለልጆች ለቤተሰቦችህ ጥሩ አርአያ ልትሆን ይገባል። አባቱ ሁሌ ሲያጨስ የሚያይ ልጅ መልካምና ጥሩ ነገር መስሎት ገና ከማደጉ ማጨስ ሊጀምር ይችላል። በርካታ ወላጆቻቸው የሚያጨሱ ልጆችም በወላጆቻቸው ያፍራሉ። ማጨስ አቅል ያለው ሰው ዘንድ የሚያሳፍር ተግባር ነው። ለዚህም ነው ጥቂት የማይባሉ አጫሾች ተደብቀው እንጂ አያጨሱም። ሁሌ የማፈርና የበታችነት ስሜት ይሰማቸዋል። ሽንት ቤት የገቡ ተደብቀው የሚያጨሱ አሉ። ቤተሰብ ዘመድ አግልሏቸው ለትዳር ያሰቧትን ሴት ልጅ በሲጋራ ምክንያት የሚያጡ ጥቂቶች አይደሉም። ይህ ሲጋራ የሚያጨስ ሰው በራሱ እጅ ራሱን እንደሚያዋርድ ከሚያሳዩ ነገሮች መሃል አንዱ። ስኳርና ግፊት በሽታ ያለበት ሰው ያለ መድኃኒት እንደማይንቀሳቀሰው የሲጋራ ሱስ በሽተኛ አድርጎ ያለ ሲጋራ አይን አይከፈትም፣ መንቀሳቀስ አልችልም ልትል አይገባም። ለፍተህ ላብህን አንጠባጥበህ ያመጣኸውን ገንዘብ በራስህ እጅ ልታቃጥለው አይገባም። ቀን ሲነግድ ውሎ ሲሰራ ውሎ ቀን የሰበሰበውን ብር ማምሻ ላይ እሳት ውስጥ ሲጨምርና ጋዝ አፍስሶበት ሲያቃጥለው ብታየው ጤና የለውም እንዴ ብለህ አእምሮ ትክክል እንዳልሆነ ትፈርድበታል። አንተ ግን ሲጋራ በማጨስህ ይሄን ያረከው። አላህ አቅል ሰጥቶናል። ከእንስሳት በአቅል ለይቶናል። አቅላችንን ልንጠቀም ይገባል። እያንዳንዱ በሲጋራ የተመረዘ ሰው በማጨሴ ምንድነው የምጠቀመው ብሎ ቆም ብሎ ራሱን ሊጠይቅ ይገባል። ሕፃን ልጅ ያለ ጡጦ እንደማይውለው ያለ ሲጋራ አልውልም ልትል አይገባም። ካላጨሱ ሰላም ማይሰማቸው መተንፈስ የማይችሉ የሚመስላቸው የሲጋራ ሙርከኞች እጅግ በጣም ብዙ ናቸው። እዚህ ጋር አባታቸው ሞቶ ቤተሰብ ተሰብስቦ እያለቀሰ ሮጦ ወጥቶ አጭሶም ይመለሳል። ሰዎች ሊቀብሩ ሬሳ ተሸክመው የሄዱ ወደ ኋላ ቀርቶ እያጨሰም ይሄዳል። ትናንት ከሱ ጋር ሲበሉ ሲጠጡ የነበሩ ሞት የወሰዳቸው ሰዎች መሰብሰቢያ መቃብር ውስጥ ሆነው በዚህ በኩል ሰው የተቀበረ አንድ ዳር ወጥተው ያጨሷል። ይህ ሲጋራ አስተሳሰብን አቅልንም ጭምር እንደሚቀየር የሚያሳይ ነው። በሙሉ ልቡ አስቦና አመዛዝኖ ሳይሆን ነገሮች ላይ እርምጃ የሚወስደው ሀዋውን ስሜቱን ተከትሎ እንደሆነ የሚያሳይ። ይህን ሁሉ የሚያደርገው ቀምሰውት መላቀቅ ያልቻሉት ሲጋራ ውስጥ የሚገኘው ጎጂ ንጥረ ነገር ነው። የትንባሆ ቅጠል ወደ ሲጋራነት ተቀይሮ የተለያየ ኬሚካል ተጨምሮበት እንኳ ሳይሆን ቅጠሉን ዛፉን ራሱ የትኛውም አይነት እንስሳ የትኛውም አይነት ወፍ እንደማይቀምሰውና እንደማይቀርበው በዚህ ዙሪያ ጥናት ያደረጉ ሰዎች ተናግረዋል። ሲጋራ ማጨስ ከ25 በላይ የሆኑ አደገኛ ለሞት የሚዳርጉ በሽታዎች መነሻና ሰበብ ነው። አንዳንድ ሀገራት ላይ በየዓመቱ ብቻ ከ420 ሺህ በላይ ሰዎች በሲጋራ ምክንያት ህይወታቸውን ያጣል። በብዙ ሚሊዮን የሚቆጠሩ ገንዘቦችም ህዝብን ወጣትን ለሚያወድም ነገር ወጪ ይሆናል። ወንብድናና ሽፍታነት ላይ ከተሰማሩ ሰዎች 95%ቶቹ ሲጋራ አጫሾች ናቸው። ስለዚህ የማንን ባህሪን የተላበስኩት የማንን ስራ ነው የሰራሁ ያለሁት ልትል ይገባሃል። አንተ ሙስሊም ሆነህ ሲጋራ የምታጨስ ወገን ሆይ ህይወትን በምታቃጥልበት፣ አኺራህን በምታበላሽበት፣ ለሲጋራ በምታወጣው ገንዘብ ምስኪን አብላበት፣ ሰብስበህ ለመስጂድ ቁርአን ግዛበት፣ ልጆችን ቤተሰቦችን አስደሰትበት። ያለፈውንም ጭምር አላህ ተባረከ ወተዓላ ይቅር ይልህ ይሆናል። ቀጣይ ህይወቱን ያስተካከለ ያለፈውን አላህ ይምረዋል ተብሏልና። ካንተ በሚደርስባቸው አዳና መጥፎ ሽታ ይጠሉህ የነበሩ ሰዎችም ይወዱሃል፣ ይቀርቡሃል። የተከበሩ የአራህማን መላኢኮችንም አዳ ማድረግ ታቆማለህ። በየቀኑ ምናልባትም በየሰዓቱ ባጨስክ ቁጥር ጌታህን ማስቆጣቱም ይቀርልሃል። በገዛ እጅህ ያጣኸውና ያወደምከው ያለውን በገንዘብ ተገዝቶ ማይገኘውን ጤናህንም ማትረፍ ትችላለህ ሲጋራን በማቆም። እነሆ ሲጋራ አምራቾች፣ አቅራቢዎች ከሚያጠቋቸው የማህበረሰቡ ክፍሎች መሃል አንዱ ወጣቶች ናቸው። እድሜያቸው የገፋ የበሰሉ ሰዎች ከወጣቱ ይልቅ ጉዳቱን ስለሚያውቁ እንደ ወጣቱ በሲጋራ አይጠቁም። እድሜው ከፍ ካለ በኋላ ሲጋራው ያቆመ ሰው የሚገጥመን ያክል እድሜው ከፍ ካለ በኋላ 30ዎችን ጨርሶ 40 ከገባ በኋላ ሲጋራ የሚጀምር ሰው አይገጥመን። አእምሮ ስለሚበስል ጠቃሚና ጎጂውን ስለሚያውቅ። ስለዚህ ወጣቶች ሆይ ሰው ሲያደርግ ስላያችሁ ብቻ የሆነ ወቅት ላይ ሐሳብና ጭንቀት ውስጥ ስለገባችሁ ብቻ ሲጋራን ልትጀምሩ በገዛ እጃችሁ ጤናችሁን ልታጡ አይገባም። በቁም ያሉ መሞት ማለት ነውና ሲጋራን መጀመር። ወላጆችም ልጆቻቸውን ሊጠብቁ ጓደኞቻቸው እነማን እንደሆኑ ሊከታተሉ ይገባቸዋል። ሲጋራ የሚያጨስ ጓደኛ ያለው ሰው ቀጥታ በአንዴ ባያጨስ ለሲጋራ የነበረው ጥላቻ እየቀነሰ ይሄዳል። አንዳንዴ አንስቶ ማቀበል ይጀምራል። ቀስ ያለ እንካ ቢባል ለመቀበል ራሱን ያዘጋጃል። ከጊዜ በኋላ ፈልጎ ገዝቶ ይጠቀማል። ነስአሉላህ ሰላመተ ወልዓፊያ። በግዴለሽነት በገፍላ በመዘናጋት ምክንያት ይህ ወጥመድ ውስጥ ሳትገባ በፊት ቀድመህ ልትነቃ ይገባሃል። ወጣት ከተያዙ በኋላ መላቀቅ መዳን ቀላል አይደለም። በየትኛውም መልኩ ሲጋራ ከሚያጨስ ሰው ጋር ጓደኝነት ልትፈጥር አይገባህ። በስራ ምክንያት እንኳ ሲጋራ ከሚያጨስ ሰው ጋር ብትገናኝ በተቻለ ያክል ልትርቀው ልትጠነቀቀው ይገባል። ይህን ካላደረክ ቀስ በቀስ የሱ ባህሪ ወደ አንተ ሊመጣ ይችላል። ይሄውን አይሆንም ብለህ እርግጠኛ ብትሆን በአቅራቢያ ሆኖ በሚያጨስበት ጊዜ ከሲጋራ የሚወጣው ጭስ ያንተንም ጤና ጭምር ይጎዳል። ሲጋራ ማምረቻ ፋብሪካ ውስጥ የሚሰሩ ሰዎች ሲጋራ በምን መልኩ እንደሚዘጋጅ ስለሚያውቁ ሲጋራ አያጨሱም። ከሽታውም ይርቃሉ፣ ይጠነቀቃሉ። ሐቂቃውን የማያውቅ ሞኝ ስልጣኔና ጠቃሚ ነገር መስሎት በገዛ እጁ በገዛ ገንዘቡ ራሱን ያቃጥላል። የውሸት ደስታ ላይ ሆኖ በተደጋጋሚ ይሄን ሲያደርግ ማየትህ አንተም እንድትሳሳትና እንድትታለል ሊያደርግህ ይችላልና እንዲህ አይነቱን ሰው ልትርቅ ይገባል። ጉዳቱን ከመንገር ጋር ማለት ነው። ማጨስ ብዙ ጊዜ የሚያጠቃው ወንዶችን ቢሆንም ጥቂት የማይባሉ ሴቶችም የተያዙበት በሽታ ነው። በዚህም የመጣ ለማህፀንና ለጡት ካንሰር የሚጋለጡ በርካታ ሴቶች አሉ። ከሙስሊሞች ጋር አልሐምዱሊላህ ዝቅተኛ ቢሆን አንዳንድ ሀገር ላይ ተሰደው የሚኖሩ የሚያጨሱ አሰሪዎች ያሏቸው ሊኖሩ ይችላሉ። የማጨስን ሁክም ወደፊት ስንገልጽ እዛ ላይ መተባበርም ወንጀል እንደሆነ የምንጠቅስ ይሆናል። ከጤና አንፃር አንድ ክፍል ውስጥ ሰዎች ያጨሱ አብሮ መቀመጥ ቦታው ላይ ያሉ ሰዎች ከሚያጨሱት ያልተናነሰ ጉዳት ይደርስባቸዋል። ይህ ሴት ልጅ ራሷም ከማጨስ ከሚያጨሱ ሰዎች ጋር አብሮ ከመቀመጥም ልትጠነቀቅ ይገባታል። ሲጋራ በማጨስ የተመረዘች ሴት ጽንስ እንደማይሳካላት ወይም በጣም እንደምትቸገር፣ ጽንሱ የጸናና ያረገዘች እንደሆነም ጤናማ እንደማይሆን፣ ለተለያዩ ለተፈጥሯዊ አካላዊ ጉድለቶች እንደሚጋለጥ ጽንሱ የጽንሱም ጭምር ሳምባ እንደሚጎዳ የጤና ባለሙያዎች ገልጸዋል። በዚህ መልኩ ተረግዞ የተወለደ እንደሆነ ለልብ sinus፣ ለቆዳ ችግሮችና ለምግብ ፍላጎት መቀነስ፣ በተደጋጋሚ ለማስመለስ አደጋዎች እንደሚጋለጥም የጠቀሱበት ሁኔታ። ሲጋራ የሚያጨስ ሰው ራሱን የምግብ ፍላጎት ይወርዳል። የምታጨሰዋ ሴት በሚሆንበት ወቅት ደግሞ ከሷ የሚወለደውም እንደዚሁ ተመሳሳይ ሁኔታ ይገጥመዋል።
ወላጆቹ የሚያጨሱ ህፃን እነዚህ ሁሉ አደጋዎች እንኳ ባይደርሱበት አስተሳሰቡና የአእምሮ ንቃቱ ላይ ትልቅ ጉዳትን ያስከትላል። ይህንን ማጨስ ከራስ ህይወት አልፎ ምንም ወንጀል የሌለባቸው ንጹህ ህፃናትንም ጭምር የሚያጠቃ ችግር ነው ማለት ነው። ረዥም ጊዜ የሚያጨስ ሰው የመውለድ አቅሙ ዝቅተኛ እንደሚሆን፣ የተወለደ እንደሆነም አንዳንድ አካላቶቹ ላይ ጉድለቶችና ችግሮች እንደሚኖሩ፣ አንዳንድ ጊዜ ደግሞ የተወለደ እንደሚሞት፣ ሌላ ጊዜ ከተወለደ ከቀናት በኋላ እንደሚሞት የሚያሳዩ መረጃዎችም አሉ። ይሄና መሰል የሆኑ መዘዞች፣ ጉዳቶች ስላሉት ነው ሸሪዓ ስጋራ ማጨስን የከለከለው፣ ሐራም ነው ያለው። ዲን እስላም ውብ የሆነ ዲን፣ ጥሩና ጠቃሚ ነገርን ሁሉ የሚፈቅድና የሚያዝ፣ ጎጂና መጥፎ የሚባሉ ነገሮችን ሁሉ የሚያስጠነቅቅና የሚከለክል ዲን ነው። ገንዘብህን የሚጎዳ፣ ጤናህን የሚጎዳ፣ ቤተሰብህና ጎረቤትን አዛ የሚያደርግ ነገር እስላም አይፈቅድልህም። ከዚህም በመነሳት ስጋራ ዲናችን ላይ ሐራምና ክልክል ነው። ማጨሱም መሸጡም ማምረቱም ጭምር ማለት ነው። ታላቁ ኢማም ኢብኑ ባዝ رحمه الله تعالى ስለ ስጋራ ተጠይቀው ስጋራ ሐራም ነው፣ ምክንያቱም እጅግ በጣም በርካታ ጉዳቶችን ውስጡ ላይ ይዟል። አላህ ደግሞ ለባሮቹ ሐላልና ጠቃሚ የሆኑ ነገሮችን እንዲበሉ እንዲጠጡ ነው የፈቀደው። ቆሻሻ የሆኑ ነገሮችን ደግሞ እርም አድርጓል፣ ከልክሏል። ስጋራ ንጹህና ጠቃሚ ከሚባሉ ነገሮች የሚመደብ አይደለም። ይልቁንስ ቆሻሻ ነው፣ መጥፎ ነው፣ ጎጂ ነው። ማጨሱም ይሁን መሸጡ እሱን መነገድም አይቻልም። ልክ እንደ ኸምር ብላ በማጨስ የተመረዘ ሰውም ፈጥኖ ሊያቆም ይገባዋል፣ ሊቶበት ይገባዋል፣ ባለፈው ሊጸጽት ይገባዋል። ከልቡ የተወበተ ሰው አላህ ተውበቱን ይቀበለዋል፣ ይምረዋል ብላ። ስጋራ ማጨስ ውስጡ ላይ ገንዘብን ማቃጠል፣ ጤናን መጉዳት ስላለ ሐራምነቱ ላይ ማንም ሊጠራጠር አይገባውም። ጤናን መጠበቅ፣ አእምሮን መጠበቅ፣ ገንዘብን መጠበቅ ግዴታና አስፈላጊ እንደሆነ ሁሉም ሃይማኖቶች የሚስማሙበት ነገር ነው። ጤናም ይሁን ገንዘብህ አእምሮህ ያንተ አይደለም። አላህ አማና አደራ አንተ ጋር አስቀምጦት እንጂ። ስለዚህ በሰጠው ገንዘብ ለምን ስጋራ አጨስክ፣ ስጋራ በማጨስ ለምን ጤናህን አጓደልክ የሚል ጥያቄ አላህ ዘንድ ይነሳል። ሰውነቱም የራሴ ገንዘቡም የራሴ ብለህ መመለስ አትችልም። እኛ የአላህ ነን፣ ወደ አላህ ተመላሾች ነን። ወጣትነትን በምን ጨረስከው፣ ገንዘብህን ከየት አመጣኸው፣ ምን ላይ አዋልከው የሚል ጥያቄ እንደሚነሳ ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። አኼራ መሸወድ ማታለል አይቻልም። ራስንም ይሁን ሌሎችን የሚጎዳን ነገር ማድረግ ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ላ ደረረ ወላ ዲራር ብላ ራስንም ይሁን ሌሎችን መጉዳት አይቻልም። ለራስም ይሁን ለሌሎች መጎዳት ሰበብ የሚሆን ነገር ማድረግ አይቻልም ማለት ነው። እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም ሰሂህ በሆነ ሐዲሳቸው ገንዘብ ማባከንን ከልክለዋል። ሐላል በሆኑ ነገሮች እንኳ ወላ ቱስሪፉ ኢነላሃ ላ ዩሂቡል ሙስሪፊን ተብሏል። አታባክኑ፣ አላህ አባካኞችን አይወድም ተብሏል። ሐራም በሆነ ነገር ደግሞ ወጪ ማድረግ ምን እንደሚያስብል ምን እንደሚያስከትል ማንኛውም አቅል ያለው ሰው መገመት ይችላል። የስጋራን ጉዳቱን ካወቀን፣ ከዲን አንፃር ያለውን ሁክምና ሐራምነቱን ካወቀን በዚህ በሽታ የተመረዘ ሰው ጥያቄው ሊሆን የሚገባው እንዴት ልገላገል፣ እንዴት ላቆም ነው። እነሆ ምላሹ ማቆም ከወሰንክ እጅግ በጣም ቀላል። አላህ ያግዘኛል ብሎ ሙእሚን አንድን ነገር ከያዘ ከወሰነ ማሳካት ይችላል። ፈኢዛ ዐዘምተ ፈተወከል ዐለላህ ተብሏል። ከቆረጥክ ከወሰንክ በአላህ ተመካ ተብሏል። ስጋራን ማቆም ማይቻልበት ምክንያት ምንም የለም። ኢራዳ ቆራጥነት ካለ፣ ጉዳቱን ቆም ብለው ካዩት፣ ጉዳቱንና መዘዙን ካዩት፣ ኸምር ሐራም ከመሆኑ በፊት ሰሓቦች ኸምር የሚጠጡበት ሁኔታ ነበር። ነገር ግን ኸምርን የሚከለክል የቁርአን አንቀጽ ሲወርድ ቤታቸው የተዘጋጀውን አውጥተው ደፍተዋል። እጃቸው ላይ ቀጥተውት የነበረውንም መልሰዋል። የጌታቸውን ትእዛዝ ወዲያው አክብረዋል። ፈጅተኒቡሁ ለዐለኩም ቱፍሊሑን የሚል የቁርአን አንቀጽ ወርዶ ሱረቱል ማኢዳ አንቀጽ 90 አካባቢ ላይ ኸምር፣ ቁማር የሸይጣን ስራ ነው፣ ተውት፣ ራቁት ትድኑ ዘንድ ብሎ አላህ ተባረከ ወተዓላ። ይሄን ሲሰሙ እርግፍ አድርገው ትተዋል። ስጋራም ከጉዳቱ አንጻር ከመዘዙ አንጻር ልክ እንደ ኸምር ነው። መተው አለብኝ ብሎ የወሰነ ሰው በመጀመሪያ ደረጃ አላህ ስለከለከለ ሐራም ስለሆነ ብሎ ከውስጡ ሊያምን ይገባዋል። በዚህም ነው የአላህ እርዳታ ሊገኝ የሚችለው። አልችልም አይልም ሙእሚን። አንድ ነገር እንደሚጠቅመው ካወቀ እችላለሁ ብሎ ሊጀምረው ሊሞክረው ይገባዋል። እንደሚጎዳው ካወቀ ቀጥ አድርጎ ሊያቆም ይገባዋል። ማቆም አልችልም ሊል አይገባው። ማይረባና ማይጠቅም ነገር ላይ ልትደገፍ ጥገኛ ሱሰኛ ልትሆን አይገባም። ጡትና ጡጦ ጠብቶ እንጂ መዋል እንደማይችል ህፃን ስጋራ ካላጨስኩኝ መዋል ማደር አልችልም ልትል አይገባም። በረመዳን አማካኝነት እንዳቆምከው እድሜ ልክን ልታቆም ይገባል። ከሱሁር ጀምሮ እስከ ፍጡር ሳታጨስ መዋለህ ካመንከበት ሁሌም ማቆም እንደምትችል በግልጽ የሚያሳይ ነው። ጾምህን እንዳያበላሽ ብለህ ቀን ሙሉ እንደተውከው ጤናህን እንዳያበላሽ ብለህ ማታም ተው። በዚህ መልኩ ነፍስያን ማለማመድ ትችላለህ ካመንከበት። አላህን ለማስደሰት ተብሎ ደግሞ አንድ ነገር ከተተወ በጣም ቀላል ነው። አላህን ያገኘ አላህን ያስደሰተ ሁሉንም ነገር እንዳገኝ ይቆጠራል። አላህን ያጣ አላህን ያስቆጣ ሁሉ ነገር ቢኖረው ምንም እንደሌለው ነው የሚቆጠረው። ሲጋራን ማጨስ፣ ገንዘብን ማቃጠል፣ ጤናን የሚጎዳን ነገር ማድረግ የሸይጣን ሴራ እንደሆነ ማወቅ፣ ሸይጣን ጠላታችን በመሆኑ የእሱን መንገድ መተው ከሱ ተጣልቶ ከአላህ ተባረከ ወተዓላ መታረቅ ወሳኝ መሆኑን ማመንም ሲጋራ ለመተው በከፍተኛ ደረጃ ያግዛል። እንደዚሁ ዱዓ ማድረግና አላህን ተባረከ ወተዓላ ዘውትር መለመን፣ ይሄም በላ ይሄም ሙሲባ አንሳልኝ ገላግለኝ ብሎ የአላህን በር ማንኳኳት። ዱዓና ዝክር ለሙእሚን ትልቅ መሳሪያ ናቸው፣ አጋዥ ናቸው። በሲጋራ አፍህን በማቃጠል ፋንታ አላህ በሰጠህ መላስ አፍህ ዝክር በልበት። ሱብሃንአላህ ወቢሐምዲሂ ሱብሃንአላህ ወቢሐምዲሂ። ዝክር ከምንም በላይ ሙእሚን ዘንድ ውድና ጣፋጭ ነው። የዝክርን ጣዕም የቀመሰ ሰው አፉ ከዝክር አይቋረጥም። አላዋቂዎች ለመጫወት ለመሳቅ ብለው ከሚያወሩት ወሬ ይልቅ የአላህ ባሮች ዘንድ ዝክር ውድና ደስታ ሰጭ ነው። ሲጋራውን በዝክር በቁርአን ተካ። ዝክሩና ቁርአኑ የውሸት የሆነውን የሲጋራ ደስታ ይተካልሃል፣ ያስረሳሃል። እንደዚሁ ደግሞ ማቆምህ ላይ እውነተኛ ልትሆን ይገባል። ነፍስን ልታታልል ወይም አላህን ለማታለል ልትሞክር አይገባም። ከልቡ የተመለሰ ሰው አላህ ፊቱን ወደሱ ያዞርለታል፣ እገዛውን እርዳታውን ይለግሰዋል። እንደዚሁ ደግሞ የጤና ባለሙያዎች እንደሚመክሩት ካቆምክ በአንድ ጊዜ ቀጥ አድርገህ ማቆም አለብህ። በቀን 5 ታጨስ ከነበረ መጀመሪያ ወደ 4 ላውርደው፣ ወደ 3 ላውርደው፣ ወደ 2 ላውርደው አትበል። በአንድ ጊዜ ቀጥ አድርገህ አቁም። አንዳንድ ነገሮችን እየቀነስክ ማቆም ትችላለህ። ሲጋራ ላይ ግን ይህ አያስኬድም። የሆነ ሰዓት ላይ ለብቻ ቁጭ ብለህ እስካሁን በማጨስህ ምን እንደተጠቀምክ ምን እንደተጎዳህ አነጻጽረህ ወዲያውኑ ወስን። ቀጥ አድርገህ ባንድ ያቁም። ይሄን መርዝ ተገላገል። ዲንህን፣ ጤናህን፣ ቤተሰቦችህን ጠብቅ። ሸይጣን ሊጎተጉትህ እንደሚችል ግን እወቅ። ወደ አላህ ከተጠጋህ ያ ረብ አግዘኝ ጠብቀኝ ካልክ ሸይጣን ተስፋ ቆርጦ ወደ ኋላ ይመለሳል፣ ይዞህ ግን አይመለስም። ወደ አላህ ካልተጠጋህ፣ ቁርአን ላይ ዝክር ላይ ካልበረታ፣ መስጂድ ካላዘወተር፣ ከጥሩ ሰዎች ካልዋልክ፣ ባለፈው ካልተጸጸትክ ሸይጣን ብቻውን አይመለስም፣ ይዞህ ሊመለስ ይችላል። ሊያስፈራራህ ይችላል። የተለያዩ ምክንያቶችን ሊደረድር ይችላል። ሸይጣን ጠላትህ ነው። ከጠላትህ ምክር አትቀበል። ካለፈው ህይወትህም ተማር። ምንም የተጠቀምከው ነገር የለም፣ ተጎድተሃል እንጂ። በህይወትህ ስታጨስ ያወጣኸው ገንዘብ ፎቆችን ሊሰራ ይችል ይሆናል። ፎቆችን ልትሰራበት የምትችልን ገንዘብ እሳት ላይ እንድታቃጥል ያደረገህ ሸይጣን ነው፣ ሲጋራ ነው። እንዴት ብሎ ወደዛ ዳግም ትመለሳለህ? ምንም እንኳ ለመመለስ ነፍስያህ ብትጎተጉትህ፣ ሸይጣን ቢጎተጉትህ ጽና፣ ሰብር አድርግ። ለተወሰነ ጊዜ ልትፈተን ትችላለህ። ነገር ግን በመተውህ የምታገኘው ደስታ ስለሚኖር ይሄን ደስታ የሚያጎላ ደስታህን የሚያበዛ ነገር ልታደርግ በመተውህ በሚሰማህ ደስታ፣ በሌላ በኩል ሸይጣን ለምን ተውክ ብሎ የሚፈጥረውን ጉትጎታና ቅስቀሳ ልታሸንፍ ይገባሃል። ጀግና ማለት ሰዎችን ገፍትሮ የሚጥል ማለት አይደለም።
ነፍስያውን ስሜቱን መቆጣጠር የሚችል ሰው። ስለዚህ ጀግና ሁን፣ በአላህ እመን፣ በአላህ ተመካ። ለአኼራ የሚጠቅምህ ነገር ላይ በርታ። ላለፈው ጥፋትህና ስህተትህ ጌታህን ይቅርታ ጠይቅ። በቀጣይም ከመጥፎ ነገር እንዲጠብቅህ፣ ኸይሩን እንዲያገራልህ፣ ከሸሩ እንዲያርቅህ ዘውትር ለምነው። هذا والله تعالى أعلم። ይሄን ትልቅ ርዕስ በተመለከተ ጥቂት አጋዥ ምክሮች ናቸው። አላህ ተባረከ ወተዓላ ከስጋራም ይሁን ከሌላ ሸሮች አደጋዎች ይጠብቀን፣ ከደጋግ ባሮቹ ያደርገን። እሱ ከክፉ ነገር ሁሉ ከሚጠብቃቸው ኸይርን ከሚያገራላቸው ባሮቹ ያደርገን። إنه على كل شيء قدير። በስጋራ የተመረዙ አላህ ይገላግላቸው። የዘንድሮ ረመዳን ስጋራ በቃኝ የሚሉበት አላህ ያደርገው። በዚህ ሙሲባ ያልተመረዙትን በሙሉም እስከ መጨረሻው አላህ ይጠብቃቸው። إنه ولي ذلك والقادر عليه። وصلى الله وسلم وبارك على عبده ورسوله محمد وبالله التوفيق። والسلام عليكم ورحمة الله وبركاته።